በልማቱ ተጠቃሚ የሆነች ላም። በኢትዮጵያ ኢኮኖሚ ላለፉት 5 ዓመታት የታየው 11% እድገት ሕይወቷን እንደቀየረውና አልጋ ላይ መተኛት እንደጀመረች ልማታዊቷ ላም ለዋልታ ኢንፎርሜሽን ማዕከል ተናገረች ሲል ኢቲቪ ወይም ኢቢሲ ተናገረ። መንግስት በሰጣት መብት በመጠቀም ከ4 ዓመት በፊት ከፍየልና በግ ጋር ተደራጅታ ስራ ውስጥ የገባችው ልማታዊቷ ላም ባስመዘገበችው ስኬት የልማት አርበኛ በሚል ከጠቅላይ ሚኒስትሩ የወርቅ ሜዳሊያ የተሸለመች ሲሆን ለሌሎችም አርአያ ሆና ልማቱን በትጋት እንደምታስቀጥል ለዋልታ ኢንፎርሜሽን ማዕከል ተናግራለች። ያኔ ወያኔ በትግል ላይ በነበረበት ወቅት የዚች ላም እናት ለትግሉ ወተት እየለገሰች ትደግፍ እንደነበር የተናገሩት የህወሓቱ ጸሐፊ ያቺ ላም በዛ ትግል ወቅት ለሰጠችን ወተት ምስጋናችን ወደር የለውም ብለዋል። እኛም ባገኘነው መረጃ መሰረት ከእናቲቱ ታጋይ ላም እስከ ልጇ ልማታዊቷ ላም ድረስ ያለውን ታሪክ በአጭሩ እንንገራችሁ። ወያኔ ትግል ላይ ያለ የዚች ላም እናት ወጣት ነበረች። እናም በደርግ መንግስት ይደርስባት የነበረውን ጭቆናና እንግልት በመቃወም ደደቢት ከነበረው ከወያኔ ጦር ጋር ግንኙነት ጀመረች። በየቀኑም 7 ሊትር ወተት ለታጋዮች ትልክ ነበር። ታጋዮችም በሚላክላቸው ወተት እየፈነጠዙና እምበር ተጋዳላይ እያሉ ይታገሉ ነበር። በኋላም በጎችና ፍየሎች ትግሉን መቀላቀል ሲጀምሩ የትግሉ ፋና ተቀጣጠለ። ይህም ላሚቷን ደስ አሰኛት። እንዲህ እንዲያ እያሉ የትግሉ አቅጣጫ እያማረ ሄደና የደደቢት ወዳጆቿ ስልጣን ያዙ። አዲስ አበባንም ተቆጣጠሯት። ያኔ ያቺን እናት ላም ያየ ደስታዋን ለመገመት አይቸገርም። በቃ 4 ኪሎ ቤተ መንግስት ሄዳ ለ2 ቀን እምባር ተጋዳላይ እምባር ተጋዳላይ እያለች ዘፈነች። ታጋዮችም በከበሮና በጭፈራ አጀቧት። ይህ በሆነና ወያኔ ስልጣን በያዘ በሁለተኛ ዓመቱ ኤርትራ ስትገነጠል እናት ላም ደም ግፊት ያዛት። የኢትዮ ኤርትራ ጦርነት መጀመሩን ስትሰማ ተብረከረከች። ያኔ ትግሉን በወተት መደገፏን ማብከነከናት። ከአምባገነን ስርዓት እወጣለሁ ስትል የባሰ ገንጣይ ስርዓት ውስጥ መዘፈቋም ውስጧን አሳመመው። ኋላም በ1993 ዓ.ም. ህወሓት ሲከፋፈል እሷም ብክንክንክን ብላ ከዚህ ዓለም በሞት ተለየች። ይህን ያዩ ታጋዮችም እሷ የእኛ አጋዥ ነበረች፣ ያን የትግሉ ልዩ ደጋፊ ከሚባሉ እንስሶች ዋናዋ ናት ሲሉ ስሟን አጋዚ አሉት። ትርጓሜውም ነፃ አውጪ ማለት ነው። ይህን ስም የሰጧት ትግሉን እነሱ ሲታገሉ እሷ ወተት በመስጠት በምግብ የራሳቸውን እንዲችሉ ስላደረገች ነው። እነሆ እናት ታጋይ ላም ከሞተች በኋላ ወያኔዎች ልጇን መደገፍ ጀመሩ። በተለያየም የሙስና ስራ ላይ ያሳተፏት። የምታደርጋቸውን ስራዎች ሁሉ ያለ ቀረጥና ያለ ገደብ እንድትሰራም አደረጉ። እነሱ ከቁምጣ ወደ ሱፍ እንደተሸጋገሩት እሷም ከመሬት ወደ አልጋ ተሸጋገረች። ይህም የአገሪቱ ትራንስፎርሜሽን ሆነ። እኛም ዛሬ የልማታዊቷን ላም ዜና በኢቢሲ ሰማን እንዲህ ሲል። በኢትዮጵያ ኢኮኖሚ ላለፉት 5 ዓመታት የታየው 11% እድገት ሕይወቷን እንደቀየረውና አልጋ ላይ መተኛት እንደጀመረች ልማታዊቷ ላም ለዋልታ ኢንፎርሜሽን ማዕከል ተናገረች።